ሊያበላሽሽ እኮ ነው አንዱ ጎኑ እንደዚህ ሊያበላሽ ነው። እንደዚህ እንደ part ቆርጦ ሊያበላሽሽ ነው። አያበላሽሽ። የእሷን አያበላሽም፣ ያንተን ነገር ያበላሽ። ትንቢት ነው የማወራው። አሜን። የእሷንም ያንተንም ነገር አያበላሽም። አሜን። ይኸው የመጀመሪያ ተፈዋሽ አንቺ ነሽ። ይኸው በዘይት ስላሽ ተቀበይ። አንድ ምላስሽን ይይዛል አይደል? ሙሉ part ሽን እንደዚህ አይሰራም። ምላስሽ አሁን ያቆለታትፍሻል እንደዚህ አይደል? እንደዚህ ሙሉ አይሰራም። ድንገት ነው የሆነብሽ።
ድንገት ነው። ዛሬ ሳምንት ነው።
ድንገት ነው የሆነብሽ አይደል? ብሎ እንደዚህ ያደርጋል። አሁን ቀቢ አንቺ ትመጫለሽ። ስለዚህ አሁን ለመመሰከር ወዳጅ ጌታ በገንዘብ በምናምን አይሆንም። ገብቶሻል አይደል? በጋሼ account ላይ ባለው አይሆንም አለው። ጋሼ ግን አይሆንም። ይሄ አይሆንም፣ አይሆንም፣ አይሆንም። ጭንቅላቷ ላይ ጨምሪ።
እግዚአብሔር ለእኔ ያደረገልኝ ትልቅ ነገር ነው። ሁላችሁም ቆማችሁ በእግራችሁ ቆማችሁ ተነስታችሁ እግዚአብሔርን አመስግኑልኝ።
አመስግኑ። ከእሷ ጋር በእልልታ በጭብጨባ እግዚአብሔርን ከፍ አድርጉ፣ ከፍ አድርጉ ይሄንን አምላክ።
እኔ የተደረገልኝ ነገር ድንገት ነበር ህመሙም የጀመረኝ። ሲሄድ ሐኪም ቤት ፊቴ በአንድ በኩል አይሰራም ነበር። ሲሄድ ሐኪም ቤት ከኔርቭ ጋር የተያያዘ ነው፣ ኔርቭ በሽታ ነው እንደዚህ ያረገሽ ብሎኝ ነው ዶክተሮች። በጣም ተጨንቄ እያለቀስኩ በጣም በቃ እኔ አሁን እዚህ ቆሜ ለመናገር እንትን ድፍረት አግኝቻለሁ። የመጣሁበት እንትን በጣም ከባድ ነበር፣ አልችልም ነበር። እግዚአብሔር ግን ዛሬ ፈውሶኝ አሁን በጣም እየዘመርኩ ነው። የዘይት ቀን ነበር፣ መጨረሻ ላይ ነበር የተጸለየልኝ። እዚህ ጋር ተሸፋፊኔ እያለቀስኩኝ ተነሺ ምናምን ብሎ ቀቢ ዘይት አለኝ። ዶክተሮች ሁሉ እስከ 6 ወር እንደማይሻለኝ ነበር የነገሩኝ። በሽታው ቶሎ በሂደት የሚታከም ነው፣ ቶሎ አይሻልሽም፣ እስከ 6 ወር ታገሺ፣ መድኃኒት ተጠቀሚ ብሎኝ ነበር። እውነት እኔ ለመናገር የሆነ ይከብደኛል። የነበርኩበት ነገር በጣም ከባድ ነበር። ከዛ በዘይት ተጸለየልኝ። ትፈወሻለሽ፣ ይሄ መንፈስ ነው በሽታ አይደለም፣ ቀቢ ያለኝ ነብዩ። ፊቴ ላይ ዘይት ቀባውኝ፣ የቀረውን ጭንቅላቷ ላይ ድፍ ያለ እሷ ነበረችና የቀረውን ዘይት ጭንቅላቴ ደፈች። በሳምንት ነበር ለውጥ ያገኘሁት። ዛሬ 15 ነበር። አሁን ሙሉ በሙሉ ተሽሎኛል። እግዚአብሔርን አመስግኑልኝ። እውነት 6 ወርም አልቆየም በሽታዬ። ዛሬ 15 ነበር የተጸለየልኝ። በሳምንቱ ነበር ለውጥ ያገኘሁት። ይኸው ዛሬ በጣም ፊቴም normal ነው። ምግብም ማብላት አልችልም ነበር። ፊቴ ከዚህ እስከዚህ አይሰራም ነበር። አፌ ተጣሟል፣ አይኔ ያለቅሳል። የሚበላው ምግብ ሁሉ ነገር በዚህ ይፈስ ነበር። ውሃው ላይ ይፈስ ነበር። እዚህ ጋር በዘይት ተቀብቼ ሄድኩኝ፣ ተጸለየልኝ። በቃ ወዲያው ለውጥ እያገኘው እያገኘው 6 ዛሬ ወር ነው ካመመኝ። ይኸው ዳና ሆኛለሁ። አመስግኑልኝ። በጣም አመሰግናለሁ። እግዚአብሔር ለእኔ ተአምር ነው ያደረገልኝ። ነቢዩ በጣም አመሰግናለሁ።
ቆይ ልጠይቅሽ።
ባርክ።
ባለፈው ነርቭ በሽታ ነበር ያመመሽ።
አዎ።
እዚህ ጋር ቆመሽ ነበርና ብዙ ጉባኤ አይቶሻል።
አዎ።
በመጨረሻ ነበር አንቺን ያገኘሽ አይደል?
አዎ።
እና ነቢዩ አንቺን አማረጠሽ፣ ዘይት ይሻልሻል ወይስ ውሃ ይሻልሻል ብሎ ጠየቀሽ።
ዘይት ይሻለኛል አልኩኝ።
ከዛ በአናትሽ ላይ ተቀባሽ።
አዎ።
አሁን ተፈውሰሻል።
በጣም ተፈውሽ።
አረ ለዚህ አምላክ ክብርን አምጡ። አረ ከፍ ያለ እልልታ ጭብጨባን፣ ከፍ ያለ እልልታ ጭብጨባን አምጡለት ለእግዚአብሔር ክብር። ሃሌሉያ።
አሁን ምንም የሚሰማኝ ነገር የለም። ፊቴም ማውራትም አልችልም ነበር። እንደዚህ በቃ ወደ አንድ በኩል ሙሉ በሙሉ አይሰራም ነበር። አሁን በጣም ደህና ነኝ። ምንም የሚያማኝ ነገር የለም። 6 ወርም አልቆየም በሽታዬ። ዛሬ ወር ነው የጀመረኝ። በዚህ ሰዓት እኔ ግሬስ ዛሬ ወር እየታከምኩኝ ነበር። በጣም ከባድ ቀን ነበር ለኔ። ደግሞ ድንገት ነው የሆነብኝ። ምንም ህመምም አልነበረኝም። ድንገት ነው የሆነው። በቃ አሁን ተሽሎኛል። እግዚአብሔርን አመስግኑልኝ እውነት።
እንደዚህ የፈወሰሽን ጌታ ምን ትይዋለሽ?
እኔ ቃላት የለኝም ከማመስገን ውጪ። አመሰግናለሁ። አመስግኑልኝ ሁላችሁም። አመሰግናለሁ።
ነቢዩ ማግኘት ፈልጋለሁ።